የዚህ ቻናል ቤተሰቦች እንዴት ናቸው? ደህና ናቸው? ደህና ነኝ አልሐምዱሊላህ። ውዶቼ በጣም ይቅርታ፣ ዛሬ ግን በጣም ነው የከፋኝ። እውነት በጣም ነው የከፋኝ ውዶቼ። ይቅርታ ውዶቼ፣ በጣም በጣም ክፍት ነው ያለኝ። ወረብን እኛ ዕጣ ፈንታችን እንዴት ነው የሚሆነው የሚለው አሁን ጓደኛዬ እኔ ቲክቶክ ላይ ሚዲያ ላይ አንዳንድ እንትኖች ዜናዎችን እየሰማሁኝ ነበረ እና ለ follower ለ subscribe ምናምን መስሎኝ ነበረ እያለፍኩ የነበረው ማለት ነው። ግን አይደለም። ሀገራችን ወዴት እያመራች ወዴት እየሄደች እንደሆነ አላውቅም። ብዙ እህቶቻችን ብዙ ወንድሞቻችን አገርም ውጭም ሰርተው ያፈሩትን ቤት እንዲሁ በሜዳ ሲፈርስባቸው አስባችሁታል? አንዱ ወንድማችን ማለት ነው ቀይ ስር እንደዚህ ንግድ ላይ ተሰማርቶ በጣም ቆንጆ ቤት ሰርቶ ወላይ እና በጣም ቆንጆ በጣም ገራሚ ቤት ሰርቶ አለ ልጅ ማለት ነው። ለፍቶ ግሮ ማለት ነው። በቅርብ ነው ኮርኒስ ምናምን ጨርሶለት ያስመረቀዋለች እና ያለምንም እንትን መጥተው አፈረሱበት እና አይምሮውን በጣም እንትን ተሰምቶት ወደ እብድ እንትን እያለ ነው አለች ጓደኛዬ። በጣም ነው ያሳዘነኝ። እና አሁን ነው ወላሂ ደውላ ስትነግረኝ በጣም ራሴን ነው እንትን ያልኩት። እዚህም ከስደት ገብተን ባንክ ላይ ብርም መላክ አይቻልም፣ ቤትም ሰርቶ ማስቀመጥ አይቻልም። እሺ እኛ አሁን ዕጣ ፈንታችን ምንድን ነው? ኢትዮጵያ ሕዝብ ግን አሁን ወዴት እንሄድ? እዛው የሰሩት በጣም ብዙ ሰዎች እያለቀሱ ነው አለች ጓደኛዬ ማለት ነው። መፍትሄ የሚገኘው ከየት ነው? እውነት መች ነው በቃ ፍትሃዊ ሆኖ የሚኖረው? የሰው ሀገር የምንወጣው ለመለወጥ ነው። ሰርተንም ትንሽ እንኳን የተወሰነ ማረፊያ ያለን ብለን ሀገራችን ገብተን መለወጥ እንፈልጋለን፣ መኖር እንፈልጋለን። ግን አብዛኞቹ እያበዱ ነው። እሺ አሁን እኛ ምንድን ነው የእኛ እንትን ምንድን ነው ማለት ተሰደንም ሰርተንም ገብተን ወደ እብድ ከሆነ የምንለወጠው ምንድን ነው ታዲያ ያለን ማለት? እኔ እንጃ። በቃ በጣም ብዙ ልጆች እያበዱ ነው አሉ አለችን ጓደኛዬ ማለት ነው አሁን ደውላ። እና በራሴ ቦታ ሳስበው አስባችሁታል ወደ ሀገር የሚባል ነገር ማሰብ እንትን አለኝ ማለት ነው። እስከ መቼ ነው የሚቀጥለው? ቤት እኮ ሲፈርስ ቢያንስ ወይ የሆነ ማረፊያ ተሰጥቶት የሆነ አለ አይደለ? በጣም ደክሞ ጥሮ ነው አይደለም የሚሰራው ቤቱ ትንሽ የሚሆን ትልቅ ማለት ነው። እና 10 አመት 20 አመት ሰርተው ይሆናል ይህንን ቤት የሰሩት ማለት ነው። እና እንዲሁ በደፈና ሲፈርስባቸው አያሳዝኑ? እዚህ ስንት ግልምጫና ስንት መከራቸውን አይተው ሀገራቸው ገብተው አርፋለሁ ሲሉ ወደ እብድ ሲለወጡ በንጹህ አይምሮ ስንት እያበዱ እዚህ ሰርተው ስንቱን ነገር ተቋቁሞ አገር ገብተው ደግሞ ለምን ተለወጥክ የሰራኸውን አመድ እናደርጋለን ማለት ምን አይነት አስተሳሰብ ነው? ማለት አልገባኝም። እንዴት አያችሁት? እኔ ወላሂ ወረበልን ምን እንደምላችሁ አላውቅም። በጣም ከፋኝ፣ በጣም ነው የከፋኝ፣ በጣም ነው ያዘንኩት ጓደኛውን። እኔ ወላሂ በፌስቡክም እንደዚህ በዜና አቤል ብርሃኑ ራሱ አቅርቦ ከዚህ በቅርቡ ማለት ነው አዳምጫ አይ ዝም ብሎ ነው ብዬ እያለፍኩት ነበረ። ግን ጓደኛዬ አሁን ደውላ ስትነግረኝ ወረበልን ለምን የሚል በቃ በጣም አይምሮ የረበሸኝ። ማለት ትክክለኛ የሆነ በቃ አለ አይደለ የሚወጣውን ፕላን ተዘጋጅቶለት ህብረተሰቡ በማይጎዳ መልኩ ለምንድን ነው የማይኬደው ነው? ከነቃው እዛው ስንት ደግሞ ስንት ስንት ወላይ ስንት መስዋዕትነት ከፍሎ ነው በዚህ ኑሮ ውድነት ማለት ነው። እኔ አላቅም ምን ማለት እንዳለብኝ አላቅም። ብቻ በጣም ከፋኝ ሀቂቃ ማለት ነው። ምክንያቱም እኔ ችግሩን እያየሁት ስለሆነ በጣም ተቸግረንና በጣም ብዙ መስዋዕትነት ከፍለን ነው የምናመጣው ብሩን አይደለ? ብዙ ነገር በቃ ከቤተሰብ ተለይተን ከሀገር ተለይተን ብዙ መስዋዕትነት ከፍለን ያገኘነውን ነገር እረፍትና እልባት ሊኖረው ይገባል ነው። ይህ ነገር ሁላችንም ፍትህ ልንል ይገባል። ብዙ እህቶቻችን ወደ እብድ እየተለወጡ ነው። ከአይምሯቸው እየሳቱ ነው። በቃ በጣም ነው የሚያሳዝኑት። የትኛውም አካባቢ የትኛውም ቦታ ይሁኑ በቃ በሰላም ወጥተው በሰላም የለፉበትን በሰላም እንዲኗኗሩ እንፈልጋለን። ግዴታ እኛ ቤት ተንኳኩቶ እስካልመጣ ድረስ ማለት የለብንም። በጣም ነው ያዘንኩት ወላሂ። እስኪ ሁላችንም ዱዓ ጸሎት እናድርግ። እኔ እንጃ ወላሂ በጣም ከባድ ነው። እኔ በሰማሁት ነገር በጣም አይምሮ የረበሸኝ ወላሂ ነው የምላችሁ። በጣም ነው የከፋኝ። ወይ ዱንያ ወላሂ የዱንያ ፈተና እኔ እንጃ በምን እንደምንወጣው አላህ ይድረስልን። አላውቅም። በጣም ያሳዝናል። በጣም ልብ ይሰብራል። ወረብልን ህብረተሰቡ በቃ የሆነ በቃ ያንን የሰራው ቦታ አይሆን ከተባለ እኮ የሆነ በቃ አንድ ትልቅ ፎቅ ተሰርቶ እኮ ሶስት ሶስት class ወይም ሁለት ሁለት ለእንትኑ ማከፋፈል ከቻሉ በቃ እንደዛ ያደርጉ። ካልሆነ ምክንያቱም ህብረተሰቡ አይጎዳም፣ እነሱም እንትን አይሉም ማለት ነው። መሆን ያለበትም እንደዛ ነው። ሙሽ በላያቸው ላይ ቤት ፈርሶ ምናምን ነገር ይህ አግባብ አይደለም። ወረብልን አይመዳም።